بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ እህቶች እንዲሁም ወንድሞች እንደምን አላችሁልኝ? ኢንሻአላህ ይህ ትምህርት በሑረል ዒን የሴቶች የዲን የትምህርት ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። የዚህ ሳምንት ፕሮግራማችን እንግዲህ ሃዚሙ ለዛት ይላል። ኢንሻአላህ ጥፍጥናን ቆራጩ የሚል ርዕስ። እንዲያውም አንዳንድ ዑለሞች ሃዚሙ የሚለውን ሃዲሙ ለዛት ይለዋል። ጥፍጥናን የሚያጠፋ፣ ድምጥማጡን የሚያጠፋ፣ ለአንዴና ለመጨረሻ ጊዜ ከመኖር ወደ አለመኖር የሚወስድ ትልቅ ክስተት ሞት። አላሁ አክበር። እስኪ እናስብ ሞትን ሁላችንም። ለሞት ሁሉ ትርጉም ይኖረናል። እስኪ ምንድን ነው ለአንቺ ሞት ማለት ምንድን ነው እህቴ? ለሞት ምን አዘጋጅተሻል? ስለ ሞት አስበሽ ታውቂያለሽ? ኢባዳሽን ስትሰሪ ከአላህ ስብሓነሁ ወተዓላ ጋር እንደምትገናኝ አስበሽ ነው? ስራሽ ውስጥ ሪያ ይዩልኝ ይስሙልኝ አይገባበትም። ሁሌም ከሽርክ ትጠነቀቂያለሽ እህቴ። ሞት አለብኝ ብለሽ እድል የለም እኮ በሞት፣ ሁለተኛ ዙር የለም ሞት ላይ። ዱንያ ላይ አንዳንድ ነገሮች ሲበላሹብን እናስተካክላለን። ከምትወጂው ባልሽ ጋር ብትጣሊና ብትለያይ ኒካሑ ካላለቀ እድል አለሽ። ከስራ ከተፈናቀልሽ ምናልባትም በስምምነት ልትመለሽ ትችያለሽ። አሁንም ዱንያ ላይ ማለት ነው እህቴ፣ ሁለተኛ chance አለ። ሶላትሽ ከተበላሸ አስተካክለሽ የመስገድ እድል አለሽ። ረመዳኑን በሐይድ ካለፈሽ መልሰሽ ትጾሚዋለሽ፣ እድል ስላለ ማለት ነው ዱንያ ላይ። አኼራ ላይ ክፍያ ብቻ ነው ያለው። በሰራናት መልካም ስራ ክፍያ እናገኛለን። ባጠፋነው ጥፋት ደግሞ ቅጣታችንን እንቀበላለን። አበቃ። አኼራ ውጤት መቀበያ ብቻ ነው። እህቶቼ ምን አስበናል? እስኪ ስለ አኼራ ስለ ሞታችን እስኪ ያችን ቅጽበት ሁላችንም እናስባት። የመጨረሻዋን ኻቲማችንን የመጨረሻዋ እስትንፋሳችን ጸጥ የምንትልበት፣ ይችን ዓለም ለአንዴና ለመጨረሻ ጊዜ የምንሰናበትባት አስጨናቂ ቅጽበት ወላሂ ሁላችንም እያንዳንዳችን ትደርስብናለች። ምናልባትም ምንወደው ባላችን ምንወዳት ሚስታችን እጃችን መዳፋችን ላይ እስትንፋሷ ጸጥ ሊል ይችላል። ይሄን አስበሻል? የምትወጀው አባትሽን እናትሽን የማካተም እድል ሊኖርሽ ይችላል። ትልቅ ሐዘን። ሁላችንም እኮ ገና በጣም ባለ ድግሶች ነን። ታላላቅ ድግሶች አሉብን፣ የሐዘን ድግሶች። ነገር ግን ዛሬን ጤና መሆናችንን እናያየ ነው። ዛሬ እንደፈለግን መሳቅ መጫወታችንን እናያየ ነው። ማሻአላህ ጥሩ ነው። ነገር ግን ትልቅ ቀን አለ። ለዚያ ቀን ምን ያክል ተዘጋጅተሻል እህቴ? ሙፋጃአ ነው፣ ድንገት ነው የሚመጣው፣ አያማክርም። በዚህ ቀን እመጣለሁና ሶላትሽን፣ ጾምሽን፣ ሒጃብሽን አስተካክይ አይልሽም። ታላቁ እንግዳችን ሞት። አላሁ አክበር። ከፋ ቢልመውት መዒዛ ነቢዩ ዓለይሂ ሰላቱ ወሰላም መካሪነት በሞት በቃ ይላሉ። ማን እንደ ሞት መካሪ አለ? ወላሂ ማን አለ? ቤተሰቦች ይመክሩናል፣ ኡስታዞቻችን፣ አስተማሪዎቻችን፣ መሻይኾቻችን ይመክሩናል። በአንድ ጆሮ እንሰማለን፣ በዚህኛው ይፈሳል። ተይ እህቴ ሐራም ነው ይሄ ጉዳይ፣ አላህ ጋር ያጣላሻል፣ እባክሽን ተይ። እምቢ። ሁሌም እዚያው ነው የምትገኘው እህቴ፣ ሁሌም ሐራም። አላሁ አክበር። ሐራም በሐራም እንደጎደፍሽ እንደተጨማለቅሽ አላህ ጋር መገናኘት ነው የምትፈልጊው እህቴ? አላሁ አክበር።
ዋ ነዳማ ዋ ጸጸት። ወላሂ ወላሂ ታላላቆቹ ዑለሞቻችን ታሪካቸውን ስናነብ ሁሌም ተቅዮች ነበሩ። ሁሌም አላህ ስብሓነሁ ወተዓላን ፈሪዎች ነበሩ። የአላህን ድንበር ፈጽሞ አይዳፈሩም ነበር። ይሄ ሐራም ነው ከተባሉ ቀጥ አበቃ። አንቺን ምን አደረገው ልብሽን እህቴ? ሞት ለማንም አይቀርም። አላህ እንኳን ታላቁን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? በሱረቱ ዙመር አንቀጽ 30 ላይ ኢነከ መይቱን ወኢነሁም መይቱን ብሎ ኢነከ መይት ወኢነሁም መይቱን አላቸው። አንተም ሟች ነህ እነርሱም ይሞታሉ። አረጋገጠው አላህ። ሞት ቢቀር ኖሮ ታላቁ ነቢይን በሕይወት የማግኘት እድል ይገጥመን ነበር እኛ። አላሁ አክበር፣ አላሁ አክበር። ግን አላህ በሰው ልጆች ላይ በፍጥረታት በተባሉ በመክሉቃቶች ሁሉ ላይ ሞት እንደነገገ ይሄ እሱ ሕክማ ነው። አልሐምዱሊላህ። ተባረከ አለዚ ቢየዲሂ ልሙልክ አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። ይሄ ነው የሞት ዋና ዓላማ። ማንኛችሁ መልካም እንደምትሰሩ ለመፈተን ነው። አላህ እኛን ለፈተና ነው እኮ ያስቀመጠን እዚህ። ማንኛው ተውሂድን ይዞ ወደ እኔ ይመጣል፣ ማንኛው በእኔ ይክዳል፣ ማንኛው በዚና ተጨማልቆ ሁሌም ራሱን በዝሙት አበላሽቶ ከአላህ ጋር ተጣልቶ ሰላት ሳይሰግድ ሒጃብ ኒቃብሽን ሳትጠብቂ የዘካን ሐቅ ሳታወጪ ሐጅ ወጅቦብሽ ሳትሄጂ ረመዳንን በአግባቡ ሳትፈጽሚ ትመጫለሽ አትመጭም አላህ ጋር። ይሄ ነው ፈተናው። ይሄ ነው። እድሜው እንደሆነ በጣም እየተሽከረከረ ነው፣ እየተሽከረከረ ነው። ቆም ብለን ስናስብ አመቱ እንዴት እንደሚጠቀለል አናውቀውም። ዘመን ተቃርቧል። በቃ ዓለም አንድ እየሆነች ነው፣ አንድ መንደር፣ globalization። ይሄ የቂያማ ምልክት ነው። አብዛኛዎቹ የቂያማ ምልክቶች መጥተዋል። ምንም የሚጠበቅ ነገር የለም ወላሂ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ አባስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው ሲመክሩት ምን አሉት? ኢግተኒም አሉት፣ ተጠቀም አሉት። ልብ በይ እህቴ፣ ተጠቀምበት አሉት። ይሄ ታላቁ ነቢይ ተወዳጁ የሐቢቢና ረሱሉላህ ሰለላሁ ዐለይሂ ወሰለም ምክር ነው። ይህ ምክር ላንቺም ለኔም ለሁሉም ሰው ይሆናልና ልብ ብለን እናዳምጠው በጥሞና። ምን ይላሉ ነቢዩ? ኢግተኒም ኸምሰን ቀብለ ኸምሲን፣ አምስት ነገሮችን ከአምስት ነገሮች ከመምጣታቸው በፊት ተጠቀምባቸው አሉት። አንደኛው ሸባበክ ቀብለ ሀረሚክ። አላሁ አክበር። የመጀመሪያው ይህን ወጣትነት እርጅና ሳይበላው ተጠቀምበት አሉት። አላህ ካደለሽ ይህ ወጣትነት ቆይቶ ያታረጃለሽ፣ ወደ ታላቅ አዛውንትነት ትለወጫለሽ። እህቴ ጉልበት ይደክማል፣ አይን ይደክማል። አላሁ አክበር። Expire ያደርጋሉ ሁሉም። ትሰለቻለሽ ዱንያ ላይ መኖር፣ ወደ በቃ أرذل العمر ይወረዳል። አንዳንድ ጊዜ እኮ እናያለን በጣም በእድሜ የጃጁ አዛውንቶችን እንደ ሕፃን ልጅ እንደገና ቁጭ ብለው ሁሉን ነገር የሚረሱበት ጊዜ ይመጣል። ያ ሳይመጣ በፊት ወጣትነትህን ተጠቀምበት አሉት። ያንቺ ወጣትነት እህቴ በምን አለፈ? እስኪ ፈትሺ። በምንድን ነው ያለፈው? አረብ ሀገር በመስራት። ይሄ ትልቅ ዝና ነው እንዴ? አላህ ጋር ሜዳሊያ ያሸልማል? Never። በከንቱ ካሳለፍሻቸው ምሽቶች አንድ ቀን አላህ ፊት ዞር ብለሽ ወደ አላህ ያ ረብ ብለሽ ያነባሽበት ምሽት ምናልባትም ልትመጥ ትችላለች። ለአላህ ስጁድ ያረግሽባቸው ወርቃማ ምሽቶች ናቸው። እነዚያ ወደ አላህ የለፋሽባቸው የታገልሽባቸው በኢኽላስ በጥሩ ንያ አላህ ስብሓነሁ ወተዓላን የተማጸንሽባቸው የወጣትነት ጊዜያቶችሽ ናቸው ነገ አላህ ዘንድ ትልቅ ትርጉም የሚኖራቸው። አዎ ያ በሒጃብሽ በኒቃብሽ አላህን ፈርተሽ በባልሽ ታጥረሽ ዓይንሽን የሰበርሽበት ያ የፊትና ዘመኑ፣ ያ የወጣትነት ዘመኑ፣ አሁን እየኖርሽው ያለው እሳቱ ዘመን fire age ምን እየሰራሽበት ነው እህቴ? ቁርአን ቀራሽበት? ቁርአን ነገ ሸፋዓ ይሆንሻል እርግጠኛ ነሽ? ወይስ በዳዕዋ ስራ ተሳተፍሽ? ምን ሰራሽበት ነው? ከእህትሽ ጋር እየተኳረፍሽ እየተጣላሽ ቤተሰብ ዝምድና እየቆረጥሽ ያሳለፍሽው? ቁርአን ቀራሽበት፣ ኪታብ ቀራሽበት፣ ሐጅ አደግሽበት፣ ለይል ሰገድሽበት፣ ሰደቃ ሰጠሽበት። ይህን ወጣትነት ልጆችሽን ተንከባክበሽ ለኢስላም ባንዲራ የሚሆኑ ልጆችን አሳደግሽበት። ባልሽ ባንቺ ተረጋግቶ አንቺን አፍቅሮ አንቺን ወዶ ሌላ ሰው እንዳያይ ከፊትና የጠበቅሽበት እድሜሽ ይሆን እህቴ? ነው በከንቱ አለፈ? ዝም ብሎ ሙዚቃ በማዳመጥ አለፈ? የወጣትነት እርቃንሽን ሆነ ሳሳለፍሽው እህቴ ምን አድርገው አለፈ? ፈክሪ እህቴ፣ ሞት አለ። ይህን ጥፍጥና ይህን ወጣትነት ይህን ጣፋጭ ዕድሜ መልሰሽ አታገኘውም። እየተሽከረከረ እየተጠቀለለ እየወጣ ነው ከእጅሽ፣ እያመለጠሽ ነው ዕድሜ። ስለዚህ ነቢዩ ምን አሉ? ሽምግልና ሳይመጣ በፊት፣ መጃጀት ሳይመጣ በፊት፣ ሁሉንም ነገር መስራት ማቆም ሳይመጣ በፊት ወጣትነትህን ተጠቀምበት አሉት። እስኪ ወጣትነታችን እንጠቀምበት። ሌሊት ብድግ ብለሽ ሶላት ትሰግጃለሽ፣ ቁርአን ትቀሪያለሽ እህቴ። አንድ ረካ ሌሊት፣ አንድ ረካ ከሱብሒ ሰላት በፊት ተውት፣ 23 11 ያንን ተውት። ያ የኛ አይደለም፣ የዛ ባለቤቶች አሉ አላህ የመረጣቸው ሰዎች። ያንን አይኑረን አቅሙ። ግን አንድም ረካ ብትሰግጂ ዘውታሪ ከሆንሽ ማሻአላህ አላህ ከሚወዳቸው ሰዎች ትሆኛለሽ። አንድ ዊትር አላህ ያድለን ሁላችን። ሱና ሰላቶችን ሰላትሽን ተረጋግተሽ ትሰግጃለሽ። ሲጀመር እስኪ ሰላትሽን በመጀመሪያ ገምግሚው፣ ቁጭ በይና ምን አይነት ሰላት ነው አንቺ? አላሁ አክበር። አላህ ይዘንልን። ወላሂ በጣም ትልቅ ኸሳራ ላይ ነን እኛ። ለዚያም ነው እኮ አላህ በሱረቱል ዐስር ላይ ወልዐስር ኢነል ኢንሳነ ለፊ ኹስር አለ። የሰው ልጅ በሙሉ ኸሳራ ውስጥ ነው፣ ክስረት ውስጥ ነው፣ ውድቀት ላይ ነው አለ። ኢለለዚነ አመኑ ወዐሚሉ ሷሊሓት ብሎ እንደገና እስቲስና አደረገ፣ ለየው፣ አበጠረው። ሁሉም ከሳራ ነው። መጠጥ የሚጠጣው ከሳራ ነው። ዝሙት የሚሰራው ከሳራ ነው። ጸጉሩን እያሳየ የሚሄደው ይሄ በቃ ሱፉር እክትላጥ የሚያበዛው፣ አጅነቢይ ጋር የሚጀናጀነው፣ ሐራም የሚሰራው፣ ሰላት የማይሰግደው ሁሉም ከሳራ ነው፣ እዚህ ውስጥ ይገባል። ነገር ግን ከዚያ ውስጥ አላህ መዘዛቸው እነዚያን ተቅዮች። ኢለለዚነ አመኑ እነዚህ ያመኑት አለ። እዚህም ውስጥ ብዙ ከሳራዎች አሉ። አምኖ ስንት ሰው አለ እኔ ሙስሊም ነኝ በሚል ስያሜ ብቻ አቂዳው የተበላሸ አለ። ትክክለኛውን የአህለ ሱና ወልጀማዓ መንገድ ስቶ ድቤውን እየመታ እኔ ሙስሊም ነኝ የሚል አለ። ዋና የሽርክ አቀንቃኝ ሆኖ ለሆዱ ያደረ ስንትና ስንት አለ። ሐቅን ሞትን አትፈራም፣ አላህን አትፈራም። አላሁ አክበር። ወጣትነትህን ተጠቀምበት። ደራ አይደለም አሁን ላይ ሐቅን መቀበል ነው። ቁርአንና ሐዲስ የሚያስተምረንን አስተምህሮት ምንም እንኳን እኛ እንኳን ስህተተኞች ብንሆን ደራ እያዘን አዎ አጥፍቻለሁ፣ ያ ረቢ ማረን፣ እንመለስ። ለአላህ ያልተዋረድሽ፣ ለአላህ ያልተመለስሽ ለማን ልትመለሽ ነው እህቴ? ለአላህ መመለስ ማለት ቁርአን ሲነገርሽ የዚህ ላይ ጥፋት ነሽ ስትባይ ወንድምሽ እህትሽ ሲያስታውስሽ ተመለሺ። ደራ ሸይጣንን ገደል ከቷል።
አላህ አባሮታል ከጀነት። ስለዚህ ከአላህ ረህመት እኛም እንዳንባረር አላህን እንፍራ። ወላሂ ሀዚሙል ለዛት ሁሌም እየጎበኘ ሁሌም ከኛው ጋር ነው ሞት። ሁሌም አላሁ አክበር። እኛ እንስቃለን፣ እንጫወታለን። አላሁ አክበር። በጣም ያሳዝናል። ወላሂ አላህ ሂዳያ ይስጠን። ከዚያ በመቀጠል ምን አሉ ነቢዩ? ወሲሐቲከ ቀብለ ሰቀሚከ አሉ። ሁለተኛው ተጠቀም፣ አሁንም ጤናክ እንዳለ ዒባዳ አድርግበት ከመታመምክ በፊት ይላሉ። አዎ ይህ ምክር ትልቅ ምክር ነው እህቶቼ። ሞት ከመምጣቱ በፊት ሁሉም ሰው መቼም በህይወቱ ያጋጥመዋል። አላህ የቀደረውን በሽታ በህይወቱ ያጋጥመዋል። ወይ ለፈተና ለሶብር ይመጣበታል፣ ወይም ወደ አኼራ ይዞት የሚሄድ ይሆናል በሽታው፣ ወይም ድንገት ሊሞት ይችላል። ብቻ ከመታመምሽ በፊት ስንትና ስንት በሽተኞች አሉ። ሱብሓነላህ። በአልጋ ቁራኛ ሆነው አላህን ሁሌም የሚለምኑት ያ ረብ ይህን በሽታ ለሰከንድ ለሰከንድ እንኳ ከኔ ያስወግድልኝና አንድ ጊዜ በግንባሬ እንኳ ስጁድ ላድርግ ብለው የሚመኙ፣ እኔና አንቺ ግን ሙሉ ጤናማ ሆነን ሁለት ጤናማ እግሮችን፣ ሁለት ጤናማ አይኖችን፣ ሁለት ጤናማ ጆሮዎችን ሰጥቶን፣ ጤናማ ልብ ሰጥቶን፣ አላሁ አክበር አመፀኞች ነን፣ አላህን ረስተናል። ዛሬም ተይው እባክሽ ወጣትነት ነው፣ በኋላ ይሰገዳል፣ በኋላ እንተውበታለን ይባላል። አላሁ አክበር። የተውበት ትኬት ተቆርጦልሻል በዚህ ቀን ተብሎ ቀጠሮ ተሰጥቶሻል እህቴ። ማንም የተሰጠ የለም ወላሂ። ራሳችንን እንፈትሽ። ወላሂ ሃዲሙ ለዛት እየተከታተለን ነው፣ አድፍጧል። ቀኑ ሲደርስ ብቻ once and forever ጸጥ እንላለን። ወላሂ ሱብሓነላህ። ታዲያ ሞት ካለ ምንድነው ጭንቀቱ? ምንድነው ብስጭቱ? ምንድነው ትካዜው? ሱብሓነላህ። ብዙዎቻችን አላህ ጤና ሰጥቶን፣ አላህ ርዚቅ ሰጥቶን፣ አልሐምዱሊላህ ትክክለኛውንም ተውሂድ እየተማርን እያወቅን ባለንበት ሰዓት ምንናደድ፣ ምንበሳጭ፣ ባለፉ ነገሮች ፊት ላይ ዛሬ ላይ እያመጣን ዛሬን የምናበላሽ ሰዎች አለን። ወላሂ ሞትን አስታውሰሽ እህቴ ዛሬሽን አታበላሽ። እንዲያውም ዛሬ ሙሉ ቀን ነው አይታወቅም። እንኑር እንሙት በአላህ ፈቃድ። አሁን ናትና ጊዜሽ አሁንን በደስታና በዒባዳ ኢንሻአላህ በተውባ በሶስቱ ጉዳዮች ዛሬን በተውባ፣ ዛሬን በዒባዳ፣ ዛሬን በደስታ ለማሳለፍ ኢንሻአላህ ጥረት እናድርግ። ሶስቱ ነገሮች ተያያዥ ናቸው። ደስተኛ ስትሆኚ ነሻጣ ይመጣል። አላህን በትክክለኛው መንገድ ታመልኪዋለሽ። ጥፋቶች ካሉ በተውባ ታረግፊያለሽ። ይሄ የሁላችንም የዕለት ከዕለት ክንውን ሊሆን ይገባል ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በሶስተኛው ከአምስቱ እንግዲህ ሶስተኛው ምንድነው? ወጊናከ ቀብለ ፈቅሪከ አሉ። ሀብትክን ድህነት ከመምጣቱ በፊት ባዶ ከምትሆኚ ዛሬ ላይ ተጠቀሚ ገንዘብሽን፣ ኸይር ስሪበት፣ አኼራሽን ግዥበት እህቴ። ወደ ሀገር ቤት እየላክሽ ሽርክን ከምታስፋፊበት ገንዘብሽን ወላሂ ዛሬ መስጂዶችን ተንከባከቢበት፣ ዑለሞችን ኻድሚበት፣ ቃል አላህ ቃል ረሱል የሚሉ ታላላቅ ኡስታዞችሽን ዳዕዋቸውን የሚያስፋፉበትን እድል ፍጠሪ። ኪታቦችን መጽሐፎችን እየገዛሽ አሰራጪ። እህትሽ ኒቃብ ከለላት ሒጃብ ከለላት ግዥና አከፋፊ ሂዴ። በየገጠሩ ተውሂድን የሚያስተምሩ ኡስታዞችን እየላክሽ ደሞዝ ክፈይ የተወሰነ በቃ። በአንቺ ሰበብ ምናልባትም አላህ ሂዳያ ሊሰጠው ይችላል ያን ማህበረሰብ። ብዙ ኸይር ስራ አለ ኢንሻአላህ። ስለዚህ ትልቅ ሀብት እስከሚኖረን አንጠብቅ። ከምንበላው ላይ ከፍለን አኺራችንን እንግዛ። ወላሂ ድህነት መጥቶ እጃችንን አስሮን ምነዋ የዚያን ጊዜን ሰርቼ በነበር የምንልበት ቀን ሳይመጣ ብሎም ሀዚሙን ለዛት መጥቶ ኸይር የምንሰራበትን እድላችንን ሳይዘጋብን ዛሬ ላይ ኢንሻአላህ ሁላችንም በተቻለ መጠን አላህን እንፍራ። ሌላው በአራተኛነት ነቢዩ ሰለላሁ ዐለይሂ ወሰለም የሚመክሩን ወፈራጊከ ቀብለ ሹግሊክ፣ ይህንን ትርፍ ጊዜያችንን busy ሳንሆን እንጠቀምበት ነው የሚሉት። በጣም ሰፊ ጊዜ ይኖረናል፣ እያየነው ነው ብዙዎቻችን ማለት ነው። ነገር ግን busy ሳንሆን፣ በስራ ሳንወጠር፣ ታላላቅ ኃላፊነቶች ሳይጫኑን እንጠቀምበት እስኪ የወጣትነት ጊዜ ትርፍ ጊዜ አለ። 24 ሰዓቶችን አላህ ስብሓነሁ ወተዓላ ለሰው ልጆች እኩል ሰጥቷል። አላሁ አክበር፣ ፍትሃዊ እኮ ነው አላህ። አላሁ አክበር። አለይሰ አላሁ ቢአሕከሚል ሓኪሚን። አላሁ አክበር። አላህ ፍትሃዊ ነው። ትክክለኛ እውነተኛ ዳኛ ነው አላህ። ለሁላችንም እኩል 24 ሰዓት ሰጥቶናል። እነዚህ አላህ ስብሓነሁ ወተዓላ የመረጣቸው ጊዜያቸውን በፕሮግራም ይጠቀሙበታል። ቁርአን መቅሪያ ሰዓት አላቸው። አላህን የሚያስታውሱበት ዚክር የሚያደርጉበት ሰዓት አላቸው። ዝምድና የሚቀጥሉበት ሰዓት አላቸው። አንቺ ግን ሙሉ ሰዓትሽ ማህበራዊ ሚዲያ ነው፣ ጅንጀና። አላሁ አክበር። አንተ ግን ወንድሜ FB ላይ ለተጻፉ አልባሌዎች comment ስትሰጥ ትውላለህ። አላሁ አክበር። አንዲት ነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ግን ጣል ብታደርግ ይበልጣል፣ ትጠቀምበት ነበር። ሰላታችን ጊዜ የለውም። በአንድ ደቂቃ በሁለት ደቂቃ አራቱን ረክዓ ላፍ እናደርገዋለን። አያችሁት ክስረታችንን። ነቢዩ ምን አሉ? ትርፍ ጊዜያችሁን ተጠቀሙበት busy ሳትሆኑ ይላሉ። ዛሬ ምናልባት ነፃ ልትሆኚ ትችያለሽ። ነገ ልጆች ይኖራሉ። ነገ ባል አለ። ነገ ቤት መምራት አለ። ሶላትሽን ሰግደሽ ተስቢሕ ማድረጊያ እንኳ ሰዓት ላይኖርሽ ይችላል። ስለዚህ busy ሳትሆኚ ዛሬ ወደ አላህ ተቃረቢ፣ ወደ አላህ ተቃረቢ እህቴ። ቁርአን ቅሪበት፣ ዳዕዋ ስሪበት፣ ስሚበት፣ ተማሪበት፣ አስተምሪበት፣ ቤተሰቦችሽን አስተካክይበት። ይህን ትርፍ ጊዜሽን ቤተሰቦችሽን እየዘየርሽ፣ ዘመዶችሽን እየዘየርሽ ቁርአን እንዲቀሩ ሐዲስ እንዲሰሙ አድርጊበት። በብዙ ውጣ ውረዶች ሳትወጠሪ ማለት ነው። እድሜ እየጨመረ በሄደ ቁጥር ኃላፊነቱ በዚያው ልክ እየበዛ ይመጣል። እያየነው አይደል እንዴ? አሁን ላይ በ group የምንማር እህቶች ወደ አገር ቤት ስንመጣ busy እንሆናለን። የተለያዩ ችግሮች ይመጡብናል። ከትምህርት ማዕድ ላይ እንነሳለን። ይሄ መሆን የለበትም። ይሄ እኮ ትልቅ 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 ምግብ ማለት ነው። ከምንበላው ከምንጠጣው ምግብ በበለጠ ሁሌም ዒልም ልናገኝ ይገባል። ከዒልም ማዕድ የምንቋደስበትን እድል ሁሌም ማመቻቸት አለብን። Face to face ሊሆን ይችላል። አሁን በኦንላይን እየተማርነው ባለው ሊሆን ይችላል። መፍትሄዎችን ማዘጋጀት አለብን ገና ስንመጣ ወደ ሀገራችን ማለት ነው። አይ በቃ ተነጥዬ ቀረሁኝ አበቃ የኔ ነገር። አላሁ አክበር። ይሄ የሙእሚን ባህሪ አይደለም። ሁሌም ጠንካራዎች መሆን አለብን። ሌላው በአምስተኛና በመጨረሻ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባውን ሲመክሩት ምን አሉት? ወሐያቲከ ቀብለ መውቲክ አሉት። ሕይወትህን ተጠቀምበት ሞት ሳይመጣ በፊት አሉት። አላሁ አክበር። ሐኪም ዘግበውታል ይህን ሐዲስ። ዛሬ እኛ እኮ እድለኞች ነን። ሱብሓነላህ ወቢሐምዲህ ሱብሓነላህ አልዓዚም ብትይ አንድ ዛፍ ጀነት ላይ ይተከልልሻል እህቴ። አላሁ አክበር። በሰከንድ የሚባል ነው። ጀነት ውስጥ ዛፍ እንዲኖርሽ አትፈልጊም? ገርስ። አላሁ አክበር። የለም የለም። እየሰራን ብዙ የምንሰራቸው ዒባዳዎች አሉ። በተለይ ዚክር አንፈልግም እኛ የዱንያ ሰዎች ነንና አኼራ የለብንም። አልታመምን፣ አልቸገረን፣ ምንበላው አላጣን አይደለም። አንሞትም እኮ በእኛ አስተሳሰብ።
ምን አለብን? እየተሳሳቅን እየተጫወትን ነው። ሞት እኮ የታመሙት ሰዎች ብቻ ነው አይደል? አላሁ አክበር። እዚህ ላይ እኮ ነው ስህተታችን። ሞት ጦርነት ግንባር ላይ ያሉት ብቻ ነው አይደል? ሞት በርማ፣ ሶሪያ፣ ፍልስጤም ብቻ ነው እንዲ ያለው በየቀኑ ስለምናይ ማለት ነው። ታላላቅ ሲቃዎችን አሳዛኝ ክስተቶችን ስለምንመለከት በቃ just በሞት አፋፍ እነሱ ላይ ብቻ ነው። አላሁ አክበር። እንዳትታለይ እህቴ፣ ሞት በሁላችንም ስር ነው። አላህ ይጠብቀን። ሞት አይቀርም። ሞት ሲመጣ መደናገጥ ሳይሆን አሁን ላይ መዘጋጀት ነው። አላሁ አክበር። አላህ ይዘንልን። አላህ ትክክለኛውን መንገድ ይምራን። ወላሂ እኛ ራሳችንን ነው የበደልን፣ ማንንም አንበድል፣ ራሳችንን ነው ያታለልን። ስለዚህ እስኪ ይህ ቀን የመጀመሪያው ከአላህ ጋር የምንታረቅበት ቀን ይሁን። ሞት እንዳላስበን ከዛሬ ጀምሮ እስኪ ሁኔታችንን እናስተካክል። ንዴት፣ ትካዜ፣ ሐዘን ይብቃ። በቃ የአላህ ውሳኔ ነው ያ። ትልቁ የአላህ ውሳኔ እንደሚመጣ ደግሞ ጥፍጥናውን ለአንዴና ለመጨረሻ ጊዜ የምንወደውን የማንትጠገበውን ዱንያ ለአንዴ እንደሚነጥለን ሁሌም መጠራጠር የለብንም። ሁሉም ያምናል። በሞት እኮ አንድም ሰው ጥርጣሬ የለውም። ይህን እናምናለን ሁላችንም። በመጨረሻም የታላቁን ሰሐባ ኢብኑ ዑመር ምክር ላስቀምጥና ኢንሻአላህ የዕለቱን ትምህርት ልቋጭ። ምን ይላሉ ኢብኑ ዑመር? ኢዛ አምሰይተ ፈላ ተንተዚር ሰባሕ ይላሉ። ካመሸህ ስታመሽ አሉ፣ ዛሬ የማምሸትን እድል ከተሰጠ ፈላ ተንተዚር ሰባሕ፣ ንጋት ላይ ደርሳለሁ ብለህ አትሰብ አሉ። እንዴት እውነታቸውን ነው። ትልቅ ምክር ነው። ዛሬ ስራ ስትሰሪ ዒባዳ ስትፈጽሚ ነገን አገኛለሁ ብለሽ አታስቢ። ምሽትን አላህ ስብሓነሁ ወተዓላ ከወፈቀሽ የንጋቱ ደግሞ በአላህ እጅ ነውና ያንን አታስቢ። ነገ ሰራዋለሁ አትበይ፣ አሁን ስሪው። የዒሻ ሶላትን ስትሰግጂ የመጨረሻው የዒሻ ሶላቴ ነው ብለሽ አስቢ እህቴ። ከዛ ትተኛለሽ። ተኝተሽ ባትመለሽስ? ላትመለሽ እኮ ትችያለሽ። በዛው እንዳሸለብሽ ልትቀሪ ትችያለሽ። እርግጠኛ ነሽ ንጋት ላይ እንደምትደርሺ? ማንም እርግጠኛ የለም። ሁሉም የዓለም ሕዝብ ይተኛል፣ ጣት ላይ ግን እንደሚነሳ ማንም እርግጠኛ አይደለም። ምሽቱን ምን እንደሚያጋጥመው ማንም አያውቅም። በዚያ መካከል ሃዚሙል ለዛት ወሃዲሙል ለዛት ከተፍ ሊል ይችላል። ሞት ተቃቅፈሽ ባልሽ ጋር እንደተኛሽ ሊነጥልሽ ይችላል። አላሁ አክበር። አጀልሽ ከሆነ አያችሁት። ጤንነት ሞት ላለመምጣቱ ዋስትና አይደለም እህቶቼ። ጤና ነኝና ሞት አያገኘኝም አይሰራም። ለሞት ትልቁ ዋስትና ተውሂድ ነው። ለሞት ትልቁ ዋስትና ዒባዳ ነው። ለሞት ትልቁ ዋስትና ተቅዋ ነው። በቃ እነዚህ ነገሮች ካሉሽ ብትሞችም ሊቆጭሽ አይገባም እህቴ። ዋ አቤት ጸጸት ለዚያ ለተጨማለቀው፣ በሽርክ ለጎደፈው፣ በቢድዓ። አላሁ አክበር። እኛ የት ይሆን? ሞታችንስ እንዴት ይሆን? አላሁ አክበር፣ አላሁ አክበር። በጣም የሚያሳዝን ቀን ነው። ምን ይላሉ ኢብኑ ዑመር ቀጥለው? ወኢዛ አስበሕተ ፈላ ተንተዚር ልመሳእ። አላህ ደግሞ ወፍቆህ ንጋትን ካገኘህ ምሽትን አትጠባበቅ። ያንተ አይደለም የኛ አይደለም እኮ እህቶቼ። ዛሬ ቀን ውለናል አልሐምዱሊላህ። ምሽቱንስ እንዴት ይሆን? ዱንያ ላይ እንሆን አኺራ ላይ እንሆን? አላሁ አክበር። ወኹዝ ሚን ሲሐቲከ ሊመረዲክ ወሚን ሐያቲከ ሊመውቲክ። በጤናሽ ጊዜ በበሽታሽ ጊዜ ለሚያጋጥሙሽ ነገሮች ዛሬ ላይ ስንቅ መያዝ አለብሽ። በሐያት እያለሽ ለመውትሽ ዛሬ ላይ ተሰነቂ እህቴ። ትልቁ ስንቅ ደግሞ አላህ እንዳለው ተቅዋ ነው። ወኢነ ኸይረ ዛዲ ተቅዋ ብሏል አላህ። ተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅ ያዙ፣ ከስንቆች ሁሉ ትልቁ ስንቅ ደግሞ ተቅዋ ነው ይላልና ኢንሻአላህ ተቅዋ እንያዝ። ተቅዋ ውስጥ ብዙ ነገሮች አሉ፣ ብዙ ኸይራት ነገሮች። አላህ ይወፍቀን ኢንሻአላህ። በአጠቃላይ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም እና ከኢብኑ ዑመር ረዲየላሁ አንሁ ምክሮች ታላላቅ ትምህርቶች እንወስዳለን ብዬ ተስፋ አድርጋለሁኝ። አላህ ይወፍቀን። አላህ ሐያትን ጠይባ ሰጥቶ እሱን በሚፈልገው መልኩ፣ አላህ በሚወደው መልኩ አላህን ተገዝተን አሟሟታችንን አላህ አሳምሮልን ዱንያን በኸይር የምንለያይ አላህ ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።